መድረክ ላይ ዝንብ በሌለበት ጭራ ይዘው ታዩዋቸዋላችሁ።
አሁን ለምሳሌ ዝንብም የለም አውሬም የለም። ለምንድን ነው ጭራ ምን ይመስላችኋል?
ግራ እንዲጋቡ የሚያደርግ በጭራው ላይ የተደገመ ነገረ በትን የሚባል አጋንንት አለ።
ማያውቅ ሰው ምን አለበት? አላዋቂነት ጀግና ያደርጋል። ደፋ እንደ ልብ ትናገራለህ።
ሰውየው ግን የሚነዳው መኪና ከ4 ሚሊዮን እስከ 5.5 ሚሊዮን የሚገመት መኪና ነው።
ኢየሱስ ክርስቶስ።
ይህንን ሰውዬ የምትከተሉ ሰዎች በጣም ነው የምታሳዝኑት።
ጠንቋይ እንቁና በቲክቶክ ቅዱስ ሚካኤል ይፍረድባችሁ እናንተንስ።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ፣ እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። ውድ ቤተሰቦቼ መስከረም እኮ እስክታልቅ እኮ በዓል ነው፣ አዲስ ዓመት ነው አይደለ? ገና መስቀል ከፊታችን አለና እንኳን አደረሳችሁ ለአዲሱ ለ2017 ለማለት እወዳለሁ። በድጋሚ በድጋሚ በተለያዩ ሀገር ሆናችሁ እየደወላችሁ ለበዓል ቀን በጣም ብዙዎቻችሁ ደውላችሁልኛል፣ እንኳን አደረሰ ብላችሁና ሁላችሁንም ከልብ አመሰግናለሁ። አዲሱ ዓመት 2017 ከመጣ የመጀመሪያችን ቪዲዮ ነው የሚሆነውና ልቦና ቲዩብም አሁን ሶስተኛ ዓመቱን ይዟል። አዎ ሶስተኛ ዓመት መሰለኝ፣ ተምታታብኝ እኮ። እና ውድ ቤተሰቦቼ መስከረም ሙሉን እንደ አዲስ ዓመት 2017 የተቀበልባት የመጀመሪያ ወር ስለሆነች ዘግይቼም ቢሆን የተገናኘ ነው፣ ቅር እንዳይላችሁ። ግን ያው በዓል በዓል እኮ ማስመሰል እንችላለን ዛሬ አይደለ? እናደርገው እንዲህ። እንዴት ናት? አማረብኝ አይደለ? እስቲ ደግሞ ሌላ ደግሞ የተሻለ እቺ ትሻላለች ብዬ አስባለሁኝ። ውድ ቤተሰቦቼ ያው የልቦና ቤተሰብ የሆነች የዛሬ 2 ዓመት አካባቢ ለገና በዓል ስጦታ የሰጠችኝ ናትና እህቴ አዲስ ዓለም ትባላለች፣ ከጀርመን ነው። እንኳን አደረሰች ለማለት እወዳለሁኝ። ይኸው እንደምታየው እንዲሁ አምሮብኛል፣ ይኸው የሰጠችኝ ልብስ ለማለት እወዳለሁ። በዚሁ አጋጣሚ ውድ ቤተሰቦቼ እንግዲህ ስለጠፋው ከልብ ይቅርታ እጠይቃለሁ። እኔ እጠፋለሁኝ፣ እናንተ ይቅርታ ታደርጉልኛላችሁ። ከልብ ከልብ አመሰግናለሁ ውድ ቤተሰቦች ወዳችሁኝ ስለምትከታተሉኝ ማለት ነው። አሁን የቀረን ምንድን ነው? እዚህ ላይ ፈንዲሻ ነው አይደል? እስቲ እናምጣ ፈንዲሻ። አዎ እንደዚህ አምሮብኝማ ቢያንስ ፈንዲሻውን ላድርገው እንጂ ዳቦና ጠላውን ማዘጋጀት ቢከብደኝም እና እንዳልኳችሁ መስከረም በዓል ነው። ውድ ቤተሰቦቼ ለዚህ ዩቲዩብ አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ያመጣሁላችሁ ቪዲዮ እጅግ በጣም አስተማሪ ነው። እስከ ቪዲዮ ፍጻሜ ድረስ የትም መሄድ አይቻልም። Like ማድረግ ደግሞ እንዳይረሳ። እንቀጥል ወደ ቪዲዮአችን።
አሁን ቀጥሎ የምናገረው ነገር ሊያስቀይም ይችላል። የምታያቸው ሰባቱ ዝርዝር ነገር አምስቱ ዝርዝር ነገሮች በ2017 ልናደርጋቸው የሚገቡ ነገሮች እኔ አይደለሁም የምነግራችሁ። ከማን ነው ከምን ነው አትበሉኝ፣ ግን ከባለቤቱ ነው፣ ከሰማይ ነው፣ ከእግዚአብሔር ነው። እንዴት አገኘኸው ምናምን ምርምሩ አይጠቅማችሁም። ብዙ ቅዱሳን አሉ፣ ብዙ ወዳጆች አሉ። እግዚአብሔር ሲያዝንም ሲደሰትም አይናቸው የሚያይ አሉ ብዙ። እነዚህን አምስት ነገሮች በ2017 እስቲ በሞቴ ሁላችንም እናደርግ። ሁላችንም በድለናል። ከዚህ የከፋ ነገር እንዳይመጣብን። አሁን 2017 ሲነጋ ሀገር ምን ውስጥ እንዳለች ታውቃላችሁ አይደለም? ጦርነት ላይ ነው ያለነው። ከባድ የከፋ ነገር፣ በአራቱም አቅጣጫ የከፋ ነገር ነው ያለው። ጦርነት የለም የሚባልበት የሚመስለው ስፍራ እንኳ የከፋ ነው። ሰሜኑ ብትሄዱ፣ ደቡብ ብትሄዱ በጣም የከፋ ያለበት እኛ ያለንበት ስፍራ ነው አውቃለሁ። በጣም የከፋ ግን ሌላው ደህና ነው ማለት አይደለም። ሁሉም በየጓዳው ችግር አለ። ስለዚህ 2017ን መልካም ለማድረግ እኔ እንደ ወንድም ይሄን የምታዳምጡኝ በእድሜ የምታንሱኝ በእድሜ የምትበልጡኝ ትኖራላችሁ፣ በጸጋ የምትበልጡኝ ትኖራላችሁ፣ በማዕረግ የምትበልጡኝ ትኖራላችሁ። ግን የእግዚአብሔር ቃል ከሁላችንም በላይ ነውና እኔ የምነግራችሁ የእግዚአብሔርን ቃል ስለሆነ እሱ እንዲህ ነው፣ እሱ አይረባም፣ እሱ እውቀት የለውም፣ እሱ ደንቆሮ ነው ወይ ተሳዳቢ ነው ምናምን ብላችሁ አትተውት። ተው፣ በኋላ ይከፋል ነገሩ።
ይከፋል። ስለዚህ በኋላ ቢጸጽተን ተመልሰን አናገኘውም። እችናውን የታገኛነትን እድል እንጠቀም። ከሁሉ ነገር የሚቀድመው እንደ በሞቴ እንዘን እንጸልይ ነው። እኔ በ2017 ላይ ቋሚ ስራችን ብናደርገው፣ እኔ በነገራችሁ ላይ ሰባኪም የሆነ ሊሆን ይችላል፣ ዘማሪም የሚባል ሊሆን ይችላል፣ ጳጳስም ሊሆን ይችላል። አሁን አንተ ማነህ ሰዎችን ታላላቆችን ጸልዩ ለምትናገር፣ እኔ ምን ላርግሽ? ጸሎት ሲባል እኮ መጽሐፍ አንስተህ እንደዚህ መጽሐፍ አንስተህ ማነብነብ አይደለም እኮ ጸሎት ማለት። እሱ አይደለም ጸሎት ወንድሜ፣ እንደሱ አይደለም ጸሎት። ጸሎት ካንጀት ነው የሚደረገው። ይሄ ልማድ አይደለም። አሁን ቤተክርስቲያን ላይ እኔ ቅዳሴ ምንም ማህሌትም እያየሁኝ ከሊቃውንቱ ጋር አንዳንዴ እንነጋገራለን፣ ተማሪዎቹ ጋር እንደ ወገኖቼ እስኪ እግዚአብሔር ከደከምን ላይ ቀር እግዚአብሔር እንደሚቀበለው አይነት እናድርገው። እስኪ ልባችን ተሰብሮ እናድርገው። መጀመሪያ እስኪ ኃጢአተኛነታችንን ነው መበደላችን፣ እግዚአብሔር ማስቀየማችን ነው። መድረክ ከመውጣታችን ከመስበክም ከመዘመርም ማህሌትም ከመቆም ምንም ነገር ከማድረጋችን በፊት እስኪ መጀመሪያ መበደላችን እንወቀው። እግዚአብሔር እንደተጣላን እንወቀው። ከፍተኛ ከፍተኛ ቅጣት ሊመጣ እንደሚችል እስኪ ትንሽ እንፍራ። እስኪ እግዚአብሔርን እንፍራ። እስኪ ትንሽ ትንሽ ፈራ እግዚአብሔር። በደልኩ ማለት ትንሽ ትንሽ እውነቴን ነው። እና ጸሎት ሲባል እንዲህ ያለ ነው እንጂ አንስተ የሆነውን ነገር ዳዊቱን መዝሙረ ዳዊት አንስተ ፍቃሬ ጻድቃን ዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘይሖረ በምክረ ረሲዓን ምናምን ብለህ ይሄ ነው ጸሎት። እንኳን እግዚአብሔር ያንተ ጆሮ አይሰማውም። እሱ የራሴን ጸሎት የራሴ ጆሮ አይሰማውም እንኳን እግዚአብሔር። እግዚአብሔር የሚሻው ጸሎት አለ። ጸሎት እንዴት ናት ብላችሁ ካላችሁ ዛሬ እንጀምራት እስቲ። ዛሬ በመንፈቀ ሌሊት ተነስቶ ክርስቶስ ዳግመኛ መምጣቱን አስበን እስኪ እንዲያው በመንፈቀ ሌሊት ተነስተን ምሕረቱን እንለምን ለእግዚአብሔር። እስኪ የእንባ መስዋዕት እናቅርብለት። በነገራችሁ ላይ መምህራችን ድሮ ምን ይሉን ነበረ? ስለ ኃጢአቱ ማልቀስ የማይችል ሰው መድረክ ላይ ከወጣ እሳት ነው የሚበላው ይሉ ነበር። ስለ ኃጢአቱ ማልቀስ መጨረሻ ትንሽ ሙያ ናት እኮ። ከቅዱሳን ማዕረግ የመጨረሻዋ ትንሿ ናት ስለ ኃጢአት ማልቀስ። ስለ ኃጢአቴ ማልቀስ ካቃተኝ እንዴት ብዬ ነው በእግዚአብሔር ፊት የምቆመው? ሰው ሳያለቅስ እንዴት ብሎ ነው እግዚአብሔርን ይቅር በለኝ ማለት የሚችለው? በነገራችሁ ላይ ያለ እንባ እንዴት ብሎ ነው ምሕረት የሚለመን? አንዳንዶቻችሁ ልጠይቁ ትችላላችሁ። በተለይ ወንዶቹ አይ እኔ እንባ እምቢ አይለኝም፣ ችግር የለውም። አይን ባያለቅስ ልብ ያለቅሳል። ልብ ያለቅሳል። ከአንጀት ካዘነ አይናችን እርጥበት ላይወጣው ይችላል። ልብ ያለቅሳል። እስቲ ዛሬ ሌሊት እንጀምር። ጌታዬ በዓሉን መብላት መጠጣት ማን ይወስድብናል? እንኳን አደረሰ እንኳን አደረሰ። ኧረ ተው፣ ከእንኳን አደረሰ የሚቀድም ነገር አለ። ስለዚህ ቢቻል ሌሊት ባይቻል ደግሞ ሊነጋጋ ሲል ተነስተን እስቲ ፈጣሪ እናመስግነው፣ እንለምነው። ጌታዬ ይህን ሁሉ በደልኩ፣ ስትነግረኝ አልሰማሁህም፣ እባክህ እንበለው። ንግግሬ ቢጥምም ባይጥምም እንደዚህ እናድርግ ወገኖች።
እንግዲህ ሰላም የምንፈልግ ከሆነ መፍትሄው ይሄ ነው። ከዚህ ቀደም ብዙ የሆኑ እንደ ከነዚህ ጋር የሚመሳሰሉ ቪዲዮዎችን ይዤላችሁ መጥቼ ነበር። ትዝ የሚላችሁ ከሆነ ዘመን አንተን ትመስላለች፣ አንተ ከጠመምክ ዘመኗም ትጠማለች። 2017ንም ከጠመምን ትጠማለች። ከ2016 ከሰማነው ካየነው የበለጠ መከራና ችግር ነው ከፊት ለፊታችን ያለውና ምንም ጥያቄ የለውም። ትክክለኛ መፍትሄው ጸሎት ነው።
ክርስቶስማ በዘበኛ ይባረር የለ በዚህ ዘመን? እውነት አሰብ በራችንን እንዘጋና እኛን የመሰሉትን እንጠራና፣ አንጥራ እያልኩ አይደለም። እኛን የመሰሉትን እንጠራና ክርስቶስስ በር ይዘጋበታላ፣ በዘበኛ ይባረራላ። እውነት አሰብ እንደው ራሳችንን እንየው። አስከፋዋችሁ ይሆን? በዘበኛ ይባረራላ። ክርስቶስማ በር ይዘጋበታላ። ወገኖቼ በክንፉ ጥላ ስር ያሳረፈንን አምላክ እውነት እንነጋገር ከተባለ ክርስቶስንማ በፀሐይ አስመትተነው የለ? ፀሐይ ላይ አናሰጣቸው። እነሱ እኮ ክርስቶስ እኮ ናቸው። በፀሐይ ላይ ያሰጥታችሁታል። እጅግ ይደንቃል። በከበረው ዙፋን ላይ ያስቀመጠንን ጌታችንን ድንጋይ ላይ አንጥፈነዋል። እቅጩንማ እንነጋገር።
ከዋናው ማዕዳችን አባረነው፣ ፍርፋሪ እንኳን ነፍገነዋል። በድብድብ የሚበሉት፣ በሽሚያ የሚያገኙት፣ አንዳንዴ እየተደባደቡ እንኳን ደማቸውን አፍስሰው የሚሄዱበት አይደለ ድግሶቻችን፣ ሰርጎቻችን። የታል ክርስቶስ? ያማረውን ለምለም መስክ ያሰማራንን ጌታ እውነት እንነጋገር። ስለ ቃሌና ስለ ድፍረቴ ይቅርታ አድርጉልኝ። ሶፍት የተቀላቀለበት አይደለም የምንሰጠው ነው አይደለም? የጋጥነውን አጥንት አይደለም የምንወረውረው። እንደው ይቅርታ አድርጉልኝ፣ እንደ ውሻ አላደረግነው። የታል ክርስቶስ? የታሉ ድሆች? የታል ያ መቅደስ? የታል ይሄ ህይወት? የታል ይሄ ክርስትና? እውነት ነው ውሸት ነው የምንኖረው? አልተረሳም፣ አልተተወም፣ አልተባረረም። እመኑኝ። ደግሞም ታውቃላችሁ በዚህ ዘመን ትርፍራፊ እንኳን ያለ ዋጋ ማግኘት አስቸግሯል። ትልልቅ ሆቴሎች ትርፍራፊን እንኳን ለድሃ በገንዘብ መሸጥ ጀምረዋል። ምን ማለት ነው? የፊቱ ወንበር ከክርስቶስ ተባሯል። እውነት እንነጋገር ከተባለ እንዲህ አይደል እየኖርን ያለ? አልተረሳም ክርስቶስ። ሲተርፍ የምንሰጣቸው፣ ሲሻግት የምንወረውርላቸው፣ ቅራሪውን የምንጥልላቸው አይደለንም? ምን ብዙዎቻችን እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ዳግመኛ እንዲህ ይላል፣ በረከቱ ትደርብንና በሞቴ ስሙኝ፣ እንዲህ ይላል፣ አንተ ከተገቢው በላይ ትመገባለህ። እየሰማችሁት ነው? እንዳይከፋችሁ። ቢከፋችሁስ እውነት ከመነገር ወደ ኋላ ይባላል? እንድንሰራው እኮ ነው። እውነት አሰብ ከጾም ጋር አላልኳችሁ? ከምን ጋራ? ከምን ጋራ? ከጾም ጋራ አብሮ የሚወሰድ አላ። አንዳንዴ ጨጓራ እንዳይነካ እያሉ አብሮ የሚሰጡት ከጾም ጋራ። አንተ ከተገቢው በላይ ትመገባለህ፣ ክርስቶስ የሚያስፈልገውን እንኳን አልበላም። አንተ የተለያዩ ኬኮችን ትበላለህ፣ ክርስቶስ የደረቀ የዳቦ ቁራሽ እንኳን አልበላም። አንተ የተጣራ የወይን ጠጅን ትጠጣለህ፣ ነገር ግን እርሱ ቀዝቃዛ ኩባያ ውሃ እንኳን አልሰጠኸውም። አንተ በለሰለሰና በተለበጠ አልጋ ትተኛለህ፣ ነገር ግን እርሱ በውጭ ሆኖ በቁር ያልቃል። አንተ ለክርስቶስ የሆኑትን ገንዘቦች ሁሉ ጨርሶ ወስደሃል።
ትልቅ በጣም አስተማሪ ቪዲዮ ነው። እኔ እንደ ወንድም እንደ ታናሽ ወንድም ነግራችሁ እንደዚህ ዝክር የምትዘክሩ በወሩም ይሁን በአመቱም ቤታችሁ ውስጥ ዝክር የምትዘክሩ መብላት ያቃታቸውን የኔ ቢጦችን ብትመግቡ ይሻላል። እንደኛ ያሉትን ጠርታችሁ በር ዘግታችሁ ከምታረጉ መብላት ያልቻሉትን አስገብታችሁ ብትመግቡ መልካም ነው። አቅሙ ካላችሁ ደግሞ ውጪ ሳይሆን የምትሰጧቸው አክብራችሁ ቁጭ ብለው ወንበር ላይ ለምን ፀሐይ ላይ ይበላሉ? ውስጥ ገብተው በስትክክል ልናስተናግዳቸው ይገባል እንጂ እንደተባለው የሻገተውን የተትረፈረፈውን ምን እሱንም ስንሰጥ አንገላተን ነው የምንሰጠው አብዛኞቻችን። እና በጣም ትልቅ ትልቅ ትምህርት ነው። የሚያጸድቀውም መብላት ያጡትን መመገብ ነው እንጂ እቤቱ ገብቶ መመገብ የቻለውን እቤቱ ነው እንጂ እቤቱ ገብቶ የሚመገበውን ማብላት ምንም ጥቅም የለውም። እኛ ዛሬ ጠርተን እናበለዋለን፣ እሱም ደግሞ ነገ እኛን ጠርቶ ያበላናል። ያው ብድሩን እዚሁ ነው የምንከፋፈለው ማለት ነው። እሱም ያበላኛል፣ እኔም አበላዋለሁ። እነሱ ግን ብድራቸውን የሚከፍሉት በሰማይ ቤት ነውና መብላት ያቃታቸውን ቤተሰቦች እየጠራን የኔ ቢጦችን ለእነሱ ብንመግብ እጅግ መልካም ነው። መምህራችን ረጅም ዕድሜ ይስጥልን፣ ቃለ ሕይወት ያሰማልን።
አንድ ጠጠር እንኳን መጣል ያቅተን፣ በቃ በህይወታችን ቢያንስ ለእግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ እንደነ አባ በግኡ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ዕለተ ዓርብን አስታውሱኝ ብሎ አላለም እኮ።
ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው። ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለ መሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ፣ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ? አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል? ይሄው እያደረግ ነው አይደል እንዴ? በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ። አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት የሆነ ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው። ከኛ የፈለጋት ጥቂት ነገር እሱ ሊሰጠን የሚችለው ብዙ ነገር፣ እኛ ለማጣት የወሰንነው በጣም ብዙ ነገር፣ እየሮጥን ለመያዝ የምንሞክረው ጥቂት ነገር ተገላቢጦሽ አድርገ ነው ማለት ነው። እዚህ አገልግሎት እውነቴን ነው የምላችሁ ቀልድ አይደለም። ብናውቅበት ብንችልበት ሁላችንም እግዚአብሔር በጣም ትልቅ ትልቅ መክሊት ነው የሰጠን።
ግሩም ነው። ቃሉ ያሰማልን ወንድማችን።
ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ። በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር ይላል። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካኝ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው ይሄን የምነግራችሁ። ስለዚህ በክርስቶስ መደሰት ድገሙ፣ ይሄን ነገር በደንብ ድገሙ እና በጣም ይሄንን በክርስቶስ መደሰት የሚለውን ዝም ብላችሁ ደጋግማችሁ፣ ለምሳሌ ማታ ስንተኛ እንደ መነኩሴ 41 መቁጠሪያ እንደዚህ ላትቆጥር ትችላለህ። ዝም ብለህ እንዲህ ማለት ገደም ምትሉና ጌታዬ ኢየሱስ ክርስቶስ ሆይ ማረኝ በሉ። እስኪ በሉ፣ ድገሙ፣ በሉ። ከዛ እንቅልፋችሁ እስከሚመጣ ድረስ እንደዚህ በሉ፣ ተጋድማችሁ ዝም ብላችሁ ማለት ነው። ከዛ እንደዚህ እያላችሁ ተኙ። ከዛ ጠዋትም ሌላ ጸሎት ልትጀምሩ ስትሉ እንደዚህ በሉና ጸሎታችሁን ጀምሩ። መኪና ውስጥም ገብታችሁ ዝም ብላችሁ ቁጭ ብላችሁ አሁን መጽሐፍ አውጥተህ ብትደግም ሰውም አጉል ነው። ግን የሚቋረጥ ጸሎት ከሆነ ግን ድገም ዝም ብለህ ሰውን ተወው እየታይ። እንደው ግን ቁጭ ብለህ ዝም ብለህ ታክሲ ውስጥ ይሁን የትም ውስጥ ሁኑ፣ ዝም ብላችሁ የትም ውስጥ ናችሁ ግጥም አድርገህ አንደበትህን ሌላ አይጉድ እንትና ማክሰኞ ዕለት እንደዚህ ያለ ለምንድን ነው እኔ እንጃ እስቲ ቆይ እጠይቀዋለሁ ከምትል ዝም ብለህ ጌታዬ ኢየሱስ ክርስቶስ በሉ፣ ማረኝ በሉ፣ ድገሙ ድገሙ፣ እንደዚህ በሉ። ዝም ብላችሁ በቃ ሰዎች ያሉንን ነገር ትታችሁ እንደዚህ ስትሉ በቃ ክርስትና ማለት የክርስቶስን ፍቅር በትክክል ማሰብ ፊል ማድረግ ማለት ነው። የክርስቶስን ፍቅር ማሰብ መቻል።
አባታችን ረጅም እድሜ ይስጥልን። እንግዲህ የሰማችሁትን ለመተግበር ሞክሩ። ሁላችሁም እዚህ ጋር የተባለውን በአዲሱ ዓመት ምንድን ነው የተባለው? ምን አይነት እቅድ አውጡ? በክርስቶስ መደሰት የሚል እቅድ አውጡ ተብላችኋልና እጅግ በጣም ደስ የሚል ትምህርት ነው አባታችን ለአዲስ ዓመት የነገሩን። ረጅም እድሜ ይስጥልን። እንቀጥል።
በነገራችን ላይ ይኸውላችሁ ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይሄን ለምን መሰላችሁ ምላችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ፣ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣንን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር፣ የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል።
ምንም አይነት ችግር ውስጥ ብንሆን ከቤተ ክርስቲያን መቅረት የለብንም። መምህራችን ሊቀ ሊቃውንት ይስማዕከ ኮነ መልአክ ቃለ ሕይወትን ያሰማልን።
ያልሰራ አይብላ ነው ምንድነው አይልም። የእግዚአብሔር ቃል ያልሰራ አይብላ አይልም። እንዳትሳሳቱ። ይሄ እንደ ይቻላል ነው። የሆነ ሰው ይቻላል አለን ይቻላል። መጽሐፉ የሚለው ግን ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል እንጂ ይቻላል ብሎ ነገር የለም። ሊሰራ የማይወድና ያልሰራ አይብላ ልዩነት አለ። ያልሰራ አይብላ ከሆነ ሕጉ ያዘላችኋቸው ያቀፋችኋቸው ሕፃናት ይበላሉ፣ ግን ይሰራሉ? አይሰሩም። ለስራ አልደረሱም። ራሳቸው ስራ ናቸው ለኛ፣ ግን ይበላሉ። የታመሙ ወገኖቻችን ሆስፒታል ውስጥ ይበላሉ፣ ግን አይሰሩም። በእርግና ምክንያት ቤታችን ያሉ አረጋውያን ወገኖቻችን አይሰሩም፣ ግን ይበላሉ። ያልሰራ አይብላ አላለም እግዚአብሔር። ሊሰራ የማይወድ ማለትም ማለት ጉልበት እያለው ዝም ብሎ ድዱን የሚያሰጣለ በየመንገዱ፣ ጉልበት እያለው ጊዜ እያለው አጠገቡ ስራ እያለ። እንደውም አንዳንድ ሰዎች ሰፈራቸው ውስጥ ከሌላ አካባቢ የመጣ ሰው ተለውጦ ሲያዩ ይናደዳሉ ይባላል። ይሄ ሰውዬ ከዛ መጥቶ እዚህ እንዴት ይለ እና ምን ያርግ ታዲያ? አንተ ጠዋት ጠዋት ድድን ነው የምታሰጣው መንገድ ላይ፣ እሱ ደግሞ ወጥሮ ይሰራል። ስለሰራ ነው የተለወጠው እኮ፣ ሌላ ነገር እኮ አይደለም። ሌላ ምንም ነገር አይደለም። ደጅ ላይ ስራ አለ፣ ግን አንተ እየሰራ አይደለም። አጠገባችን ብዙ ስራ አለ፣ ግን እየሰራን አይደለም። ሊሰራ የማይወድ ማለት ሀኬተኛ፣ ልግመኛ፣ ጉልበት ጤና እያለው ሁኔታዎች እየተመቻቹለት መስራት የማይፈልግ እንዳይበላ። አንዳንድ ሰዎች እኔ እበላለሁ ግን አልሰራም፣ የት አለ ሊሰራ የማይወድ የማይበላ የሚለው ያስተፋል። ጠብቆ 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 ያስተፋል።
ቃለ ሕይወትን ያሰማልን። ልክ ነው። በተለይ እቺ ከሌላ ቦታ ተብሎ የተባለችዋ ነገር ልክ ናት እና መምህራችን እናመሰግናለን። እሺ ውድ ቤተሰቦች አሁን ወደ መጨረሻው ቪዲዮ ደርሰናል። እርሱም የሚሆነው ከዚህ ቀደም ይህንን ሰውዬ በምስሉ ላይ የምትመለከቱትን ሰውዬ አቅርቤላችሁ ነበረ። በአባ ገብረ ኪዳን ላይም አንዳንድ ነገሮችን አንስቶ ነበረ። እሱንም አሰምቻችሁ ነበረ። የሚያደርጋቸውንም አንዳንድ ነገሮች ሰምተን ነበረ። ስለ ጭራውም ያነሳው ነበረ። አባ ገብረ ኪዳን በእጃቸው የሚይዙት ጭራ ለግርማ ሞገስ ሰው እንዲያዳምጣቸው ምናምን ያስደገሙበት ጭራ ነው ሲል ተናግሮ ነበረ። ትዝ የሚላችሁ ከሆነ እስቲ ቀንጨብ አድርጌ ላስታውሳችሁ በቅድሚያ።
እኒህ አባት፣ እኒህ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛም መልስ ሰጥተን ነበር፣ አልተመለስም። እንዲያው እንዳይቀየሙኝ እንጂ የመንደር ቄሶች እያሉ ሲያወሩ እናያለን። እኒህን ሰውዬ እንደዚህ የሚያስለፈልፋቸው ምን እንደሆነ እኔ አውቃለሁ። ምክንያቱም ምንድን ነው፣ የእኛን ቪዲዮ እኛ የምንፖስታቸውን ቪዲዮዎች ያያሉ። ይሄንን ቪዲዮ የሚያይ ሰው ደግሞ መናደዱና መበሳጨቱ አይቀርም። ለምን? በደምና ባጥንቱ አጋንንት አለ። የመላከ መንክራትን የመምህር ግርማን ቪዲዮ የሚያይ ሰው ከተቀመጠበት አይደል እንዴ እሪ የሚለው፣ ተነስቶ የሚጮኸው? ለምን? በቪዲዮው ላይ ያለው የሚናገሩት ቃል እንደገና አጋንንቱ ሲጮህ በተመልካቹ ላይ አጋንንት ካለ መጮህ አይቀርም። በቃ እኒህ ሰውዬ ደግሞ የእኛን ቪዲዮ በሚያዩበት ሰዓት እንዳይጮሁ የቤተ ክርስቲያን አገልጋይ ናቸው። መንፈስ ቅዱስ ይጠብቃቸዋል እንዳያብዱ። ዝም እንዳይሉ ደግሞ በውስጣቸው ያለው አጋንንት እየተቃጠለ ነው፣ እንደ ትኩሳት እየነደደ ነው። ይህንን አጋንንት ያስገቡት ደግሞ እሳቸው ናቸው። በምንኩስና ወራት የጠሩት አጋንንት አለ፣ የገባ አለ። በስብከት በአገልግሎት ላይ በትምህርት ሰዓት የጠሩት የገባ አጋንንት አለ። የመድረክ የግርማ ሞገስ አጋንንት አለ። አይታችሁ ከሆነ ልብ እንድትሉ፣ ስለ መናፍስት የገባችሁ ሰዎች ልብ እንድትሉ፣ መድረክ ላይ ዝንብ በሌለበት ጭራ ይዘው ታዩዋቸዋላችሁ። ጭራ ይዘው ታዩዋቸዋላችሁ። ለምንድን ነው? ከእሳቸው በታች ያሉ ደቀ መዛሙርት ትምህርታቸውን ልብ እንዳይሉ፣ ከእሳቸው ጎን ያሉ እውነተኛ የሆኑ መምህራን የእሳቸውን ትምህርት እንዳይቀስሙ፣ ግራ እንዲጋቡ የሚያደርግ በጭራው ላይ የተደገመ ነገረ በትን የሚባል አጋንንት አለ። ወይም ደግሞ አፍዝ አደንዝዝ የሚባል አጋንንት አለ። በሁለተኛ ደረጃ ለመድረክ የሚሆን የግርማ ሞገስ መንፈስ አለ። ይውጣ ከተባለማ እንዲያውም እኔ አልተዘጋጀሁበትም። እያንዳንዳቸውን ቪዲዮ እያየው አበጥሬ ከዚህ በኋላ በመድረክ ላይ አፋቸውን እንዳይከፍቱ ማድረግ እችላለሁ። እንዋጋ ከተባለ ግን ለቤተ ክርስቲያን ይጠቅማታል ወይ? ለምዕመናኑ ይጠቅማታል ወይ? በጣም ቀላል ነው። ድጋሜ መድረክ ላይ አፋቸውን እንዳይከፍቱ ማድረግ ይቻላል። እንደሌላው እኔ ዝም አልልም። ምን ሊቀርብኝ ነው እኔ ዝም የምለው? ምኑ ሊቀርብኝ? እሳቸውም ቤተ ክርስቲያን እያገለገሉ ነው። እኔም እንዲያውም በሌሊትና በቀን እረፍት የሌለ ይኸው ቤተ ክርስቲያን እያገለገልኩ ነው ያለው። ለአገልግሎቴ እንቅፋት የሚሆነኝን ነገር ግን ማስወገድ የግድ ነው። ማስወገድ፣ አፉን ማስያዝ የግድ ነው።
እንዳደመጣችሁት ነው። በጣም ብዙ ነገር ነው የሚናገረውና ይህንን ሰውዬ የምትከተሉ ሰዎች በጣም ነው የምታሳዝኑ። እውነት ቤተ ክርስቲያናችሁን ምን ያህል እንደማታውቋት ነው የሚያሳየው። ምን ያህል እንግዲህ ቄስ ነኝ የሚል ሰውዬ ጭራ ከዛ በፊት ላይ ብዙ ነገር ተንትነናል። ጭራ ለምን እንደሚያዝ እንኳን የማያውቅ ቄስ ጭራ የሚያዝበት ምክንያት ለምን እንደሆነ አሳያችኋለሁ። ቪዲዮ ግን እጅግ የሚያሳዝን ነው የሚናገረው ነገር። በምንኩስና ወራት የጠሩት አጋንንት በጣም ብዙ ብዙ እንዳይጮሁ መንፈስ ቅዱስ ይጠብቃቸዋል። ዝም እንዳይሉ ደግሞ በውስጣቸው ያለው ሰይጣን እያቃጠላቸው ነው። መንፈስ ቅዱስና ሰይጣን አንድ ላይ ይሰራሉ እኮ እያለ ነው የሚያወራው። ለምን እንደሆነ የማትረዱት በጣም ብዙም የማትባሉ ሰዎች በዛኛው ቪዲዮ ላይ ስትከራከሩ ነበር። በጣም ነው የምታሳዝኑት። በጣም ይህንን ነው ሰው ብላችሁ ሰይጣን ወደ እኔ ናግባ ናግባ እያለ ቪዲዮ የሚሰራ የሚለቅ ሰውዬ ነው። እሱንም አሳይቻችኋለሁ።
ጀርባህን እየጠራ ናግባ ወደ እኔ፣ ከአንተ ርቆ ነው እንደዚህ እየረበሸ ያለው፣ ወደ ውስጥህ እንዲገባ ታደርገዋለህ ማለት ነው።
ወደ ዋናው ሀሳባችን ስንገባ ስለ እሱ አንዳንድ ነገሮች አግኝቻለሁኝ። እንዴት ቄስ እንደሆነ፣ እንዴት ወደዚህ ማጥበቅ፣ ወደዚህ ሀብት ደረጃ እንዴት እንደደረሰ እነግራችኋለሁ። እሱ የሚቀጥል ነገር ነው የሚሆነው። አሁን ግን እስቲ ውድ ቤተሰቦቼ ባለፈውም ብያችሁ ነበረ፣ እኔም ጭራ የሚያዝበት አባቶቻችን ሲያስተምሩ ጭራ ይዛሉ እና ዝንብ በሌለበት አለ። ለምን እንደሚያዝ እስቲ እናድምጥ። ቀንጨብ አድርገን ላሰማችሁና ወደ ቀጣዮቹ እንገባለን።
አንድ ቀን አባ ማርዳሊ የሚባል አባት ነበረ። 12 መላእክት የብርሃን መነሳንስ ይዘው አገኛቸው። መነሳንስ ማለት ጭራ ማለት ነው። የቤተክርስቲያን አባቶች ለምን ጭራ እንደሚይዙ ታውቃላችሁ? ለምንድን ነው ጭራ የሚይዙት? አሁን ለምሳሌ ዝንብም የለም አውሬም የለም። ለምንድን ነው ጭራ የምንይዝ ይመስላችኋል? ዝንብ ታውቃላችሁ? አታውቁም ማለት ዝንብ በኦሪት ዘጸአት ምዕራፍ 9 ስታነቡ ለፈርዖን አንድ የተላኩበት መቅሰፍት ምንድን ነበረ? ዝንብ ነው። ያ ዝንብ ግን በእስራኤላውያን አልገባም። ለምን? ይሄ ጭራ የስልጣነ መንፈስ ቅዱስ ምሳሌ ነው። መናፍቃንና አጋንንት ዝንብ በነገራችሁ ላይ አንድ በሰው ኃጢአት የሚፈርዱ ሰዎች ምሳሌ ናት። አሁን ዝንብ ልብሱን ካጠበ ፊቱን ከታጠበ ሰው ላይ ሄዳ ታርፋለች? ምን ላይ ነው የምታርፈው? ከቆሸሸ ሰው ላይ ነው የምታርፈው። አያችሁ፣ ክፉ ሰዎችም በሰው ኃጢአት ነው የሚውሉ የሚያድሩት ማለት ነው። ሰውን ከማመስገን ይልቅ ቁስሉን ማንሳት ትዝ ይላቸዋል። ከደህና አካልና ከቁስል ዝንቢዳ የምታርፈው የት ነው? አቤት ቁስል ነው። እገሌ ይሄን ያህል ድሃ በላ ከሚባልና እገሌ ይሄን ያህል ሰረቀ ከሚባል ሰው አብዝቶ የሚዋጋው የቱን ነው? ምክንያቱም ሰው ዝንብ ነው ማለት ነው። ሰው ዝንብ ስለሆነ በሰው ቆሻሻ መዋል ደስ ይለዋል። ዝንብነት ማለት ይሄ ነው። እንደገና ዝንብ እረፍት የላትም፣ መሮጥ ነው። የብኩን ሰዎችና የማይረጋጉ ሰዎች ምሳሌ ነው ይሄ ዝንብ ማለት እና ዝንብ የመናፍቃን ምሳሌ ነው። ጭራ ደግሞ የስልጣነ መንፈስ ቅዱስና የቃለ እግዚአብሔር ምሳሌ ነው። መምህራን ነው። ጭራ ዝም ብሎ ማንኛውም ሰው አይይዝም። ዝም ብሎ እንደዚያ እንደዚያ ሁሉ አይይዝም። የሚይዘው ማን ነው? መምህራን ናቸው። ምንድን ነው የሚይዙበት ምክንያት? የመናፍቃንን ዝንብ በስልጣነ መንፈስ ቅዱስና በእግዚአብሔር ቃል እናባረራቸዋለን ከቤተ ክርስቲያን። መናፍቃን ዝንብ እንግዲህ ታውቃላችሁ አይደል? ዝንብ በጣም በጣም ከአንዱ እዚያ የቆየችበትን ስፍራ ገምቱ። በቃ ይኸውላችሁ እዚያ ቆይታ ከሰው ማዕድ ላይ መጣ ቁጭ ትላለች። መናፍቃን እንዲህ ናቸው ሲሏቸው እዚያ ምኩራብ church ይቆያሉ ሲሏቸው ቤተክርስቲያን ነጠላ አድርገው ይገኛሉ። ዝንብ ናቸው። ዝንብ በጣም ደፋር ናት። እኛ ጫማውን የምንስመውን ጳጳስ እሷ እቆቡ ላይ ሄዳ ቁጭ ትላለች። ዝንብ ደፋር ነው። መናፍቅም ደፋር ነው። እመቤታችን አትቀራቸው፣ መላእክት አይቀሯቸው፣ ነቢያት አይቀሯቸው፣ ሐዋርያት አይቀሯቸው፣ ትልልቅ አባቶች ዝም ብሎ ምንፍቅና ይውላችሁ ድንቁርናና ከሃዲነት ደፋር ነው የሚያደርገው። በጣም በዓለም ትልቁ ደፋር ማን ነው? የማያውቅ ሰው ነው። የማያውቅ ሰው ምን አለበት? አላዋቂነት ጀግና ያደርጋል። ደፋር እንደ ልብ ትናገራለህ። ሰው እያወቀ በሄደ ቁጥር ይሄንን ነገር ገና ካልተማርኩት ውስጥ ሊኖር ስለሚችል ባልናገረው ይሻላል እያለ ነው የሚሄደው። ፈሪ የሚማር ሰው ስለ እውቀት እየፈራ ነው የሚሄደው። የሚያውቅ ሰው ፈሪ ነው ስለ እውቀት ለመናገር ማለት ነው። እንዳገኘ የሚናገር ደንቆሮ ብቻ ነው፣ ያልተማረ ሰው ብቻ ነው። እና ሁሉን ነገር እናውቃለን ነው። መጽሐፍ ቅዱስን ያውቁታል፣ ሁሉን ያውቁታል፣ ኢየሱስን ያውቁታል፣ ተገልጦላቸው ያውቃል፣ ሆቴል ውስጥ አግኝተውት ያውቃሉ። በቃ ደፋር። ይሄ መነሳንስ መላእክትም ይይዛሉ። ይሄ መምህራን የሚይዙት ጭራ የዚህ ምሳሌ ነው። የመናፍቃንን ዝንብ በቃለ እግዚአብሔር፣ የአጋንንትን ዝንብ በስልጣነ መንፈስ ቅዱስ የምናባረርበት ረድኤተ እግዚአብሔር አብሮን አለ። ቅዱስ ባስልዮስ ዘቂሳርያ በሚያስተምርበት ጊዜ መያዣው የወርቅ መነሳንስ ይዞ ያስተምር ነበረ። መያዣው የወርቅ፣ ይሄ የወርቅ ምክንያቱም ይሄ የመንፈስ ቅዱስ ስልጣን ምሳሌ ስለሆነ እና ዛሬ መምህራን የሚይዙት ለዚህ ነው።
እንዳደመጣችሁት ነው። እኔ በጣም ቃላት ስለሚያጥረኝ ነው፣ እውነት በጣም ነው የምናደደው ቪዲዮን ስመለከተው እና እዚህ ላይ ግን በቃ እንትን ማለት አልፈልግም እና ደፋር ነው የሚባለው። መምህራችሁ ስትከራከሩለት የነበራችሁት ስለ ጭራ እንኳን ትርጉሙም የማያውቅ አላዋቂነት እውነት ነው። እና እንግዲህ የጭራ የሚያዝበት ትርጉሙ ዝንብ ስላለ አይደለም፣ ዝንብ በሌለበት አለ። እንደው አለማወቅ እንደው እኮ እንደው ድፍረት እኮ እኔ በጣም ነው እኮ የሚገርመኝ። ይህ ሰውዬ ምንም እንዳልተማረ ነው የምነግራችሁ። ደግሞ ቀጣይ በሱ እንትን ባልኩት መሰረት እንዴት ወደዚህ ደረጃ እንደመጣ አንዳንድ ነገር ልበላችሁና አንዳንድ ቪዲዮዎችንም ስለማሳያችሁ ልንገራችሁ ይህ ሰውዬ እንዴት ወደዚህ የማጥመቅ እንደዚህ አይነት በቃ ሳይማር እንደመጣ ነው። እንግዲህ በአጭሩ የምነግራችሁ ያስቀመጥኩትኝም ነገር ስላለ እኔ በዚህ ሰውዬ ዙሪያ ልንገራችሁ። ስሙ ያው ባንተ ይሁን ይባላል። ቀጥታ ማንነቱን አልነግርም የልጁን፣ ግን አካባቢው እሱ ስለሚያውቀው ነው ሰውየውን እና የነገረኝን ልንገራችሁ። ባንተ ይሁን የተባለው አጥማቂ ስለተባለው አጥማቂ የማውቀውን ልንገርህ። ይህን የማጥመቅ ስራ ከጀመረ 3 ዓመትም አይሞላው። ከዛ በፊት በጎርጎርዮስ ታማሚ ሆኖ በጸበል የቆየ ነው። ከተሻለው በኋላ ወንጌልን ተምሮ መስበክ ጀመረ። ከዚያም ቡልቡላ አቡነ ሳሙኤል ገዳም ሲመሰረት ከአንድ አባት ጋር ገንዘብ አሰባሳቢ ሆኖ ባለቪትስ መኪና ባለቤት ሆነ። ምንም አይነት የክህነት ትምህርትና ድቁና ሳይኖረው ብልጽግና ሆኖ የቤተ ክርስቲያኑን አስተዳዳሪ ጁንታ እየተባለ የሚታሰርበት ሰዓት ስለነበረ አስፈራርቶ የቅስና ማዕረግ እንዳለው እንዲጻፍለት አድርጎ መስቀል ጨበጠ። ከዛም አጥማቂ ነኝ አለ። አሁን የማያውቁት አካባቢ እየሄደ መንፈስ አስለቅቃለሁ ይላል። ቡልቡላ ሲመጣ ይመጻደቃል። መለወጡንም ለማሳየት ገንዘብ ይሰጣል። ወንበር ገዛ ተብሎ ያስጨበጭባል። የማያውቁት አስተዳዳሪዎች ሲመጡ እነሱን በመቅረብ ሽር ጉድ ይላል። ስለሱ ለማወቅ የቀደሙ ካህናትና ዘበኞችን መጠየቅ ትችላለህ። ሰውን እያጃጃለ በሰበሰበው ገንዘብ በሚሊዮን የሚቆጠር መኪና ባለቤት ሆኗል ይላል። ወንድማችን ከልብ እናመሰግናለን። ሌሎችም የነገሩኝ አሉ። አንድ ነው ያው የወንድማችን ቀድሞ ስለነገረኝ ነው። በራሴ የሚያጣራሁት ነገር አለ። እሱም ምንድን ነው? አሁን ያነበብኩላችሁ ነው። ሰውየው ምንም አይነት የክህነት ትምህርት የለውም። አለኝ የሚል ከሆነ ይምጣ። እኔ አባቶችን አመጣለሁኝ። Live እናንተ በምታዩበት ቁጭ አድርገን ይጠየቃል። የት እንደተማረ እንዴት ስለ ጭራ እንኳን እንዳላወቀ ይጠየቃል ማለት ነው። እንግዲህ እኛ እናውቃለን አባቶች ያሉበትን ህይወት፣ በምን አይነት ህይወት ውስጥ ሆነው እንደሚያገለግሉ እናውቃለን። ሰውየው ግን የሚነዳው መኪና ከ4 ሚሊዮን እስከ 5.5 ሚሊዮን የሚገመት መኪና ነው። መኪናውን ማሳየት ባልችልም ያው ታርጋውን እንትን አድርጌ ማሳየት እችላለሁ። ይኸው በ screen ኑ ላይ የምትመለከቱትን ይመስላል። ሰውየው የሚነዳው መኪና ይሄ ነው። እጅግ በጣም ሀብታም ነው። የተለያዩ ሀገራትን ይዞራል፣ ይጎበኛል። በ screen ኑ ላይ እንደምትመለከቱት እዚህ ጋር ደግሞ እዩት። እንግዲህ ሱፍ ተደርጎ ቆብ ተደርጎ እንግዲህ የዘመኑ እንዴት ዘናጭ ዘናጭ ቄስ፣ አባቶቻችንን መልካም አባቶቻችንን የምታሰድቡ እንደናንተ ያሉ ናቸው። ይኸው ሁሉም አይቅርብኝ። ቀጣይ ደግሞ እዚሁ ላይ የማሳያችሁ ቪዲዮ በ social በማህበራዊ ድረገጽ የሚለቃቸው ቪዲዮዎች ናቸው። እዩት። እንግዲህ አንድ ክህነት ካለው ሰው እንግዲህ duet እያደረገ ነው። ይሄ react እንደሚባለው አይደል? በውሻው እንደምትመለከቱት እንግዲህ ይኸው ቀጣይ ደግሞ ይኸው በኦሮመኛ ዘፈን ነው። ይሄ ደግሞ ይኸው እዚህ ጋርም አለላችሁ እንግዲህ እንደምትመለከቱት ነው። ይኸው በደንብ ነው ማሳያችሁ። እዚህ ጋር ደግሞ ከህንዱ actor ጋር ካትሪክን የእሱን react እያደረገ ነው። እማትቀረዋቺ መስቀል አለች። በምስሉ ላይ የምትመለከቱትን ይመስላል ውድ ቤተሰቦቼ። ሌላ ደግሞ ይሄ በውጭ ሀገር እያለ ነው። በምስሉ ላይ እንደምትመለከቱት በውጭ ሀገር ያለ ሰው ነው። እንግዲህ የሚያደርገው መነጽር ዘናጭ ነው። በቃ ይኸውላችሁ እንግዲህ ይሄ ነው ሰይጣን የሚርበተበቱለት።
ተንበርከክ በጣም ተንበርከክ። ኢየሱስ ክርስቶስ። ኧረ እንዴት ነሽ? በድንግል ማርያም ስም።
ይሄ ነው ሰይጣን የሚያስለቅቃለሁ የሚለው ሰውዬ ይሄ ነው በአጭሩ። ይህንን ነው የምትከተሉት። በጣም ነው ማዝነው እኔ ለምን እንደሆነ አላውቅም። እንዴት ቤተ ክርስቲያናችንን ማወቅ እንዴት ቤተ ክርስቲያናችንን ልናውቃት አይገባም? አባቶቻችን ምን አይነት ህይወት ነው የሚኖሩት? ምን አይነት ነገር ነው የሚናገሩት? አደረግኩ ነው እኮ በቃ ሰውየው እኮ እንዲህ ይኸው ቅድም እኮ ሰምታችኋል። የማገለግል 24 ሰዓት ሌት ተቀን የማገለግል ነው ወሬያቸው። ከፍሬያቸው ታውቋቸዋላችሁ የሚለው ይሄ እኮ ነው። እንደምትመለከቱት ሌላ አንድ ቪዲዮ ልጨምርላችሁ። እንደውም እስቲ እዚህ ጋርም
ዛሬ ሊቀ ትጉሃን ታላቁ አባታችን የልማት አርበኛው አባታችን
በትክክል
የልማት አርበኛው ሲባል በትክክል ስለ ራሱ እየመሰከረ እንደዚህ እንደምትመለከቱት ነው። እና የገንዘብ ጉዳይ ነው በአጭሩ። ይህ ሁሉ የምትመለከቱት ነገር የሄደ ያጠምቃል፣ ሰይጣን አስወጣለሁ ይላል። ይኸው ቪዲዮቹን እንደምትመለከቱት ነው። ከሰይጣን ጋር ይደባደባል፣ ይመታል፣ ምን ይላል፣ ሰይጣን ናገባብኝ ወደ ውስጥ ያስገብቼ ነው ምገርፈው በመቁጠር ይላል። እሱን ቪዲዮ አሳይቻችኋለሁ ከዚህ በፊት ወደኋላ ሄዳችሁ መመልከት ትችላላችሁ። እንዴት እኔ እኮ ደቂቃ እንዳይረዝምብኝ ነውና ብዙ ቪዲዮዎችን ባሳያችሁ በጣም ነው የሚገርመኝና አባታችንን ደግሞ አባታችን ርዕሰ ሊቃውንትን ማለቴ ነው እጅግ በቃ እንደዚህ ነው የያዟቸው። እንደዚህ ለምንድን ነው? ትምህርታቸውን ስለሚያጋልጡባቸው። አባታችን የእነሱን ትምህርት በተለያየ መንገድ ይናገራሉ። ስማቸውን እኮ ጠቅሰው አይደለም፣ ግን ለእነሱ እንደሆነ ስለሚያውቁ እነሱ የሚሰሯትን ስራ ስለሚያውቁ ይናደዳሉ።
ና አይነ ጥላ አይነ ጥላ
አይነ ጥላ አይነ ጥላ ቡዳ የዛር ቡዳም አለብኝ።
ምን አድርገው ነው? ምን ምን አደረገው?
የዛር ቡዳ
ምን አደረከው?
ጌታችን ኢየሱስ ክርስቶስ የአጋንንትን ስም ሲጠይቃል ነው። ሲጀመር የሰይጣን ምስክርነት አይደመጥም በመጽሐፍ ቅዱስ። ሐሰትን ሲናገር ከራሱ ይናገራል ተብሎ የቅዱሳን ምስክራቸው እግዚአብሔር ነው። የሐሰተኛ መምህራን ምስክራቸው ግን አጋንንት ናቸው። ሚካኤል መጥቶ ነገረን ስለ እነዚህ ሰዎች፣ እግዚአብሔር ነገረን፣ ማን ነገረን ሲባል አጋንንት ስለ እኔ መስክረዋል ነው የሚሉት ማለት ነው። የአጋንንትን ምስክርነት ማዳመጥ በራሱ ቤተክርስቲያናዊም ኦርቶዶክሳዊነትም አይደለም። እንኳን የአጋንንትን አይምሮ ያላቸውን የሰው ልጆችን እንኳን በእውነት ማለት ሊቁ ሲናገር ከሕያው እግዚአብሔር ክብር መቀበል ሲገባ ከፈራሽ በስባሽ ራሱን ማክበር ከማይችል ከፍጡር እንዴት ክብር ልትቀበል ትፈልጋለህ ብሎ ይናገራል ማለት ነው።
ለዚህ ነው እንግዲህ አባታችንን ጠምደው ያዟቸውና እኚህና እነዚህን የመሰሉ ሰዎች በየ social media ው ከየት ነው የመጣኸው ምንድነህ ይላሉ። ጨራሽ ደግሞ በኦንላይንም ተጀምሯል። ይሄው ራሱ ሰውዬ ቲክቶክ ላይ ቁጭ ብሎ የፈውስ አገልግሎት እያለ እንደውም አንድ ልጆች ገብተው ሰደቡት። እናዳምጠው እስቲ።
አንድ ጠንቋይ ጥንቁልና በቲክቶክ ቅዱስ ሚካኤል ይፍረድባችሁ። እናንተንስ ቅዱስ ሚካኤል የሚያስልህን አድርጎ ይድፋ። ድፍት ያርገ እሱ ቅዱስ ሚካኤል ኃያሉ መልአክ ጉሮሮ ውስጥ ገብቶ የሚያስልህን ይናቅህ፣ ለሞት ይስጥህ። አንተ አባ ተብዬ ቆብ አድርገህ የጥንቁልና ስራ የምታስፋፋ ጠንቋይ ቅዱስ ሚካኤል ይገስጽህ፣ አንተንም ግብረ አበሮችህንም።
በአብ ወልድ በመንፈስ ቅዱስ ስም
ቅዱስ ሚካኤል ቅዱስ ሚካኤል ይገስጽህ።
አሜን። ይገስጽልን፣ ይገስጽልን፣
በመስቀሉ ቀልዳችሁ
ይሰርልን። ቅዱስ ሚካኤል ኃያሉ መልአክ አሜን፣ ይሰርልን።
በመስቀሉ አትቀሩም።
መተት አይነ ጥላ የቡዳ መንፈስ ዝጋ ልሳን።
ቅርብ ነው፣ ቅርብ ነው ጊዜያችሁ። እሺ
ይሰርልን፣ ይሰርልን። ቅዱስ ገብርኤል ይሰርልን።
የመዳን ቀን ዛሬ ነው። አባ ንስሐ ግባ።
ንስሐ ግባ፣ ግባ።
ይቅር ባይ ነው፣ ይቅር ይልሃል።
ግባ።
ንስሐ ግባ፣ ክርስቶስ ይቅር ባይ ነው። ንስሐ ግባ አባ፣ አታሰድበኝ፣ እኔን አታስቀስፈኝ በማታ። በእውነት በእውነት መስቀሉን ወደ ግንባርህ አርግ።
እንዳደመጣችሁት ነው። የመናፍስት ውጊያ ይላል። የቀጥታ ፈውስ በሊቀ ትጉሃን በ live online የመናፍስት ውጊያ በጣም ነው የሚያሳዝነው። እኔ ሌሎች አባቶችን ለምን ታሰድባላችሁ? አሁን እኔ የከፈትኩላችሁን ቪዲዮ ያገኘሁት ባይገርማችሁ በፕሮቴስታንቶች በሚለቁ social media ላይ ነው። ቄሱ ተሰደበ ብለው። ለምን የኦርቶዶክስ ቤተክርስቲያን ቄስ ተሰደበ ነው የሚሉት እንጂ እንደዚህ ከቤተክርስቲያን ስርዓት የወጣ ሰውዬ ነው ብለው ሊረዱልን አይችልም። እና በእናንተ ምክንያት ስንቶች ተሰደቡ እና በጣም ነው ማዝነው። እንግዲህ እንዳልኩትኝም አሁንም ስለዚህ ሰውዬ የምትከራከሩ ካላችሁ ሰውየውን live ቅጠሩትና ይኸው የኔ ቴሌግራም አለ፣ በማንኛውም መልኩ ማግኘት ትችላላችሁ። አገናኙኝ። Live ላይ ይህንን ሰውዬ ከመምህራኖች ጋር ማቅረብ ማገናኘት እችላለሁ። 100% ምንም አታስቡ። መጥቶ ከየት እንዳገኛቸው እነዚህን ትምህርቶች የሚያስተምራቸውን ትምህርቶች ማን እንዳስተማረው ከየት እንዳመጣው እንዲጠየቅ ማድረግ እንችላለን። እህት ወንድሞቼ ግን እምላችሁ ቤተ ክርስቲያናችን እንወቃት። በአጭሩ ይህ ሁሉ ችግር የመጣው ስለ ቤተ ክርስቲያናችንን ጠንቅቀን ስላላወቅን፣ ስለ ቤተ ክርስቲያናችን ማወቅ የምንፈልገው social media ላይ ብቻ ነው። ቀርበን አላየናትምና ካልተማረን ቤተ ክርስቲያናችንን አናውቃትም። በጣም ብዙ ቪዲዮ አለ በዚህ ሰውዬ። በአጭሩ ግን ይህ ሰውዬ እንግዲህ ያቀረብኩላችሁን ይመስላል። በስተመጨረሻም ግን አንድ ቪዲዮ ልክፈትላችሁ።
ነበረ። በዚህ አላበቃም። 3 ዓመት ሌትና ቀን ነው ያውም እያስተማራቸው ያለ። በእውነት ክርስቲያኖች እኛ ምን ያህል የእግዚአብሔርን ቃል እንደተማረ ማሰብ አለብን። ሐዋርያት 3 ዓመት ሌትና ቀን ያውም በፍጡር ሳይሆን በፈጣሪ ተምረው እንኳን ትምህርቱ አልበቃቸው። ሌትና ቀን ያውም በቃል ብቻ ሳይሆን በተግባርም። አሁን እኛ አይደለም 3 ዓመት ሌትና ቀን እንደው 3 ወር እንኳን የቤተክርስቲያን ትምህርት ስንቶቻችን ተምረን ካልተማርን ቤተክርስቲያንን አናቃትም። አሁን ትልቁ ችግር የስም ክርስትና ነው። ዛሬ ዘመን አገር ያጠፋው በእውነቱ ክርስቲያንን እንላለን፣ ሃይማኖታችንን አናቅም። ለቤተክርስቲያንም ሸክም እየሆን ያለነው ባለመማራችን ነው። ለሌላው መትረፍ ቀርቶ ራሳችንን መጠበቅ ያቃተን ቤተክርስቲያን ትምህርቷን ስላላወቅን ነው። በልምድ በ40 80 ቀን በመጠበቅ ብቻ ክርስትናን ማወቅ አይቻልም። እንደ ታብሌት ዝም ብሎ በአንድ ጊዜ የሚዋጥ ነገር
እንዳደመጥነው ነው ውድ ቤተሰቦቼ። ካልተማርን ቀረብ ብለን በደንብ ቤተክርስቲያናችንን ካልሰማናት ልናውቃት አንችልምና በሐሰተኛ መምህራኖች እንዳትሸወዱ። ቆብ ስላደረገ፣ መስቀል ስላደረገ፣ መንፈስ ስለጮኸለት፣ የሆነ ነገር ተአምር ስላሳየ፣ የሆነ ነገር ስላደረገ አትመኑ። በእንደዚህ አይነት አገልግሎት ውስጥ አይተናል። ገድል እናነባለን አይደል? በምቾት ውስጥ ሆኖ በእንደዚህ በ4 ሚሊዮን 5 ሚሊዮን ብር መኪና እየተነዳ እንደዚህ አይነት አገልግሎት አለ ወይ? ዋናው እኮ ለምን መኪና ኖራቸው እኮ አይደለም፣ አስተምህሯቸው ስህተት፣ እጅግ ፍጹም ስህተት ነው። ከዚህ ቀደም ይህንን ቪዲዮ አሁን እዚህ ላይ በ screen ኡ ላይ ያደረግኩላችሁን thumbnail ኡን ገብታችሁ እዩትና ብዙ ዝርዝር ደግሞ እዛ ቪዲዮ ላይ ስላካተትኩኝ የምናገረው ነገር ይገባችኋል ማለት ነው። ውድ ቤተሰቦቼ በቀጣይ ፕሮግራም እስከምንገናኝ ውድ ቤተሰቦቼ የእናንተ like ለእኔ ማበረታቻ ነውና like በማድረግ ለሌሎች እንዲደርስ አድርጉ። አሁኑ like አድርጉ፣ share አድርጉት፣ ብዙዎች እንዲማሩበት። ያው የተሰናከሉ ብዙዎች ሊኖራሉ። እንደዚህ ጭራ ይዘው ምናምን ሲባል ብዙ ሌላ ነገር የሚያስባለና ጭራ የሚያዝበትንም ምክንያት በትክክል የተማራችሁ ይመስላል። የእሱን ሙሉ ቪዲዮ የምትፈልጉ ደግሞ ፈውስ መንፈሳዊ YouTube channel ላይ ታገኙታላችሁ። እንዲሁም በ link ላይ አስቀምጥላችኋለሁ ማለት ነው። አዲስ የሆናችሁ ለዚህ ዩቲዩብ የአብስራ ማቴዎስ ነኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ፕሮግራሞቻችን እስከምንገናኝ ቸር ሁኑ። አመሰግናለሁ።